ሲል በቀረበው መሪ ዜና ላይ የዘላለም አስፋው ዝርዝር ደርሶናል። አሁን እናቀርባለን።
በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አጎራባች ወረዳዎች በተፈጠሩ ግጭቶች ምክንያት በሰው ሕይወትና ንብረት ላይ ጉዳት መድረሱ ይታወሳል። ይህን ግጭት በመፍታት ዘላቂ ሰላምን ለማረጋገጥም የአማራና የኦሮሞ ሕዝቦች በከሚሴ ከተማ የእርቀ ሰላም ጉባኤ አካሂደዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰንም በጉባኤው መክፈቻ የሰላም ጥሪ አቅርበዋል።
የነበረንን የረጅም ዘመን አብሮነታችንን በማገናዘብ ያለንን ደማዊ ትስስር በማክበር ለሀገራችን የሚበጅ ውይይት፣ ለትውልድ የሚተርፍ አንድነትና አብሮነትን የሚተክል ውሳኔ በዚህ ታሪካዊ መድረክ በማስተላለፍ በሀገራችን በጎ ታሪክ በአማራና ኦሮሞ አንድነትና ፍቅር የራሳችሁን ታሪክና ስም ተክላችሁ እንድታልፉ።
ከወሎ ዩኒቨርሲቲ የመጡት ረዳት ፕሮፌሰር ሰብስቤ ሀዲስም የሰሜን ሸዋና የኦሮሞ ልዩ ዞን አካባቢ ህዝቦች ትስስር ትናንት ዛሬና ነገ በሚል ጥናታዊ ጽሑፍ አቅርበዋል።
ሸቀጥና ሀብት ብቻ አይደለም ተጋርተው የኖሩት እነዚህ ህዝቦች በጋራ ድርቅ፣ ረሃብ፣ ስደት፣ ችግርን በጋራ ተቋቁመው ለዘመናት የኖሩ ህዝቦች ናቸው። ችግር ብቻ ሳይሆን የተጋሩት አብሮ መስራትንም ተጋርተው የኖሩ ህዝቦች ናቸው። የአማራና የኦሮሞ ህዝቦች ምናልባትም ኦሮሞኛና አማርኛ ከመናገር በዘለለ በዚህ አካባቢ በጋብቻ፣ በዝምድና፣ በልዩ ልዩ ጉዳዮች ተዋህደው ተጋብተው የኖሩ ህዝቦች ናቸው።
የውይይቱ ተሳታፊዎችም ሁለቱ ህዝቦች እንዲጋጩ የሚፈልጉ ኃይሎች እንጂ የህዝቡ ፍላጎት አለመሆኑን ተናግረዋል።
በግጦሽና በሰብል ላይ ሀብትና በሀብት በዚህ ነው ትንሽ ግጭት፣ ትንሽ ዕለታዊ ግጭት ነው የምንጋጨው እንጂ ይሄ የብሔር ንቅናቄ ግጭት የሚፈጥሩብን ከተማረ ኃይል ከአመራር የመነጨ ከባለስልጣን የተነሳ ነው።
በባዕድ መካከላችን ገብቶ ሲያታኩሰን ሲያለያየን ምን መስሏችሁ ነው አሁን ይህን ነገር እየገፋችሁ የምታሳድጉት? እኔና እናንተ ማጀቴ ይሄ የተመታ ሰው እኮ ኦሮሞ አስቦበት አማራ አስቦበት የመጣ ጠብ አይደለም። የመንግስት እጅ አለበት።
አማራና ኦሮሞ እንጀራና ወጥ ነን ተባብለናል። ከእንጀራም እንጀራ ጤፍ እንጀራ፣ ከእንጀራም እንጀራ ዶሮ ወጥ ተባብለናል። እውነት ነው፣ ጥርጥር የለውም። ትልቁ ጂሃዳችን በድህነት ላይ ነው። የልማት ዶማና ካፋችን መዝመት ያለብን። ስንዴ እየለመን ነው እዚህ የምንተራረደው። እስቲ አሁን ሚያዝያና ግንቦት ባይጥል ሁላችንም የልመና ስልቻችን ይዘን ወጪ ነበር።
ያለፈውን ጥፋት በእርቅና በይቅር ባይነት በማለፍም ወደ ቀደመ ሰላም እንመለስ ሲሉ ተሳታፊዎች አስተያየታቸውን ሰጥተዋል።
አሁን የምንፈልገው እኛ ተአማራም ተወላጅ ነን፣ ተኦሮሞም ተወላጅ ነን፣ ማዕከል ቤት ነን። አይደለም ልጆቹ እንስሶቹ ይቆጫሉ። እዚያ ማዕከል ዳቦ እኮ አይወረውርም። እስከ ደሬሳ ድረስ ሄዶ ጥይት የተኮሰው እኮ ሊጨርስ ነው እንጂ ዳቦ እየወረወረላቸው አይደለም። ኦሮሞዎቹም ሀቅ አላቸው፣ አማሮቹም ሀቅ አላቸው። ተሸጠው ነው፣ ሁሉም ተሸጠናል። የሃይማኖት ቤት አይነካም ነበር፣ ስለተሸጥን ነው። ቆጭቶናል። እኛ የአቦ ቤተ ክርስቲያን ተቃጠለ ሲሉ ዛውያ ተቃጠለ ያህል ነው ያለቀስ ነው። ለምን አሁን ያንን ሁሉንም ትተን ዋነተኛ የሚያውቅ ዋኝቶ እርቁን አገናኝቶ የቀረውን ንብረት አገር ይክፈላቸው።
የፈጣሪ ሰው ሆነን ኦሮሞም አካላችን ነው፣ አማራም አካላቸው ነው። ተንግዲህ ወዲያ እውነታዊ ነገር ሆኖ ተግራ ተቀኝ ተቆሞ እነሱም ሕግን ፈርተው ሕግ አክብረው እኛም ሕግን ፈርተን ሕግ አክብረን የወንድማማች ዓላማችንን እንድንቀጥል የእግዚአብሔር ፍቃዱ ይሁንልን።
ባልንጀሮች ወንድሞቼ፣ አነሳለም ያላችሁት ልጆቼ ይህን ነገር እናጥፋው። የተጣላነውን ታርቀን ወደፊት አብረን እንድንሰራ አብረን እንድንኖር ሰርግ እናንተም እንድጠሩን እኛም እንድንጠራችሁ ፊት የነበረውን ዝምድና እንድናቆም ነው። በዚህ በረው መዷል ታርቀን እንግባ ወንድሞቼ እንቶ።
በግጭቱ ምክንያት ጉዳት የደረሰባቸው ወገኖች እንዲቋቋሙና የተዘረፈ ሀብትና ንብረት እንዲመለስም ተጠይቋል።
ያለፈው ጊዜ አልፏል፣ የወደፊቱ ረዥም ነው። ይህን የተወሰደ ንብረት ይህን የተወሰደ ንብረት የሚመልስበት መንገድ ብታመቻቹልን የተሻለ ነው። እኛ መልእክት ይዘን የመጣ ነው ከህዝባችን የተሰጠንም ንብረታችንን አስመልሱልን እንጂ እንታረቅ የሚል ነው።
የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ሁሉም ያልፋል፣ የኦሮሞና የአማራ ህዝቦች ወንድማማችነት ግን ትናንትም ነበር፣ ዛሬም አለ፣ ነገም ይቀጥላል ብለዋል።
በምንም ታምር እርግጠኛ ሆነን የምንናገረው የወረዳ አመራርም ይሁን የዞን አመራርም ይሁን የክልል አመራርም ይሁን ሁሉም ያልፋል። የማታልፉት ህዝቦች እናንተ ናችሁ። ቀሪ ሁልጊዜም ቢሆን ልትለያዩ የማትችሉት።
ያለፈው ቁርሾ እንዲወገድም ሁሉም ነገር ወደ ሰላም ማምራት እንዳለበት የገለጹት ዶክተር አምባቸው መኮንን ጥፋተኞች በህግ እንዲቀርቡ እንሰራለን ብለዋል።
ነገሮች በሙሉ ሀሳቦች በሙሉ ማምራት ያለባቸው ዘላቂና አስተማማኝ ሰላም በአካባቢው እንዲሰፍን ለማድረግ ነው። ያለፈው ቁርሾ ጠቅልሎ እንዲደርቅ ማድረግ ነው። መንስኤውንማ የሚያጣራ አካል የህግ አካል ያጣራዋል። ወንጀለኛውንማ ወንጀለኛዋን የሸረባት ያሽረበረባት ማን ነው የሚለውን መቼም እንዲሁ አልፈነዳ፣ እሳተ ገሞራ አይደለ፣ ከመሬት አልፈነዳ። በሰው ተቀስቅሶ በሰው ተወስውሶ የተፈጸመ ችግር እንደሆነ ይታወቃል። ይህን ሁላችንም በጋራ እያወገዝን ወጥተን በሰላም ለመግባት ለመኖር፣ ከጭንቀት ለመውጣት፣ ከስጋት ለመውጣት፣ ከመሸበር ለመዳን ሰላም ያስፈልጋል። በጣም ትልቅ ሰላም ያስፈልጋል። በሰፊው ሰላም ያስፈልገናል።
ህዝቡም ወንጀለኞቹን አጋልጦ እንዲሰጥ ዶክተር አምባቸው መኮንን ጥሪ አቅርበዋል።
በወንድማማችነት አብሮ የሚጠጣ አብሮ የሚበላ የነበረን አብሮ የሚጨፍር የነበረን ማህበረሰብ ጫፍና ጫፍ ወጥሮ ካናገረና ካጣላ በኋላ የጠፋ ኃይል እኮ አለ፣ የሟሸሸ የተደበቀ። ይህን ልንከልል ነው እንዴ? ወንጀለኛማ ልትከልሉ አይገባም። የወንጀለኛ ከለላ ማንም አይሆንም። ወንጀለኞችን በጋራ እናጋልጣለን። ሰላማችን ያበላሹትና የረበሹትን ሰዎች በጋራ እናጋልጣለን ነው የዛሬው አንዱ ትልቅ ውሳኔ መሆን ያለበት።
የሁለቱ ህዝቦች የእርቀ ሰላም ጉባኤ በሀገር ሽማግሌዎችና የሃይማኖት አባቶች አማካይነት የእርቅ ስነ ስርዓት ተከናውኖ በሰላም ተጠናቋል። ከአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው ከኦሮሞ ብሔረሰብ ዞን ከሚሴ።
እኛ የአማራና የኦሮሞ ህዝቦች በእኩይ ኃይሎች በተፈጠረው ግጭት አንድነታችንንና ሰላማችን አይናጋም።